የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርበዋለሁ። የእስክንድር ነጋ ባለቤት ሰርካለም አጭር መልእክት አስተላልፋለች። የባልደራስ ለእውነተኛ ፓርቲ የመድረክ ውይይት ተካሂዷል። የበዓለ ጥምቀትና የሀገር የዓለም ሕያው ቅርስ በሚል መሪ ቃል የተዘጋጀ መርሃ ግብር አለ። አልነጃሺ መስጊድን በተመለከተ ከአብን አማራ ብሔራዊ ንቅናቄ የተሰጠ መግለጫ እንደሚከተለው በተከታታይ ይዤላችሁ ቀርባለሁ። አብራችሁን ቆዩ፣ ተከታተሉኝ። የታላቁ እስክንድር ነጋ ባለቤት የሰርካለም አጭር መልእክት እንዲህ ይላል። መንግስት ፈጣን የጥንቃቄ እርምጃ ካልወሰደ በኢትዮጵያ የዘር ማጥፋት ሊፈጸም እንደሚችል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ሪፖርተር ታህሳስ 25 ቀን 2013 ይህንን ሐሳብ ከዓመት በፊት ቃል በቃል ማለት ይቻላል ማን ተናገረው? የእስክንድር ሀቅ ዘግይቶም ቢሆን በተግባር አይተነዋል። እውነት ለመናገር እስክንድር ቀደም እያለ የሚናገረው ዘግየት ብሎ የእሱን ሐሳብ ያልደገመ ማግኘት ይከብዳል። እናም እስክንድር ይለያል ስንል በብዙ ምክንያት ነው። ሐቁ ይኸው ነው። እስክንድር ሐሳብ ነው። እስክንድር መፍትሄ ነው። እስክንድር እውቀት ነው። እስክንድር ነገሮችን ፈጥኖ የመመልከት ልዩ ተሰጥኦ ነው ያለው። እስክንድር ቅን ነው። አስመስሎ መኖር አይችልም። አሁንም ያሰሩት የሚያነሳውን ሐሳብ የሚፈሩ ከፊቱ ገጥመው መነጋገር የአቅም ውስንነት ስላለባቸው ብቻ ነው። ይልቅስ ድምፁን ከማፈን የሚበጀን ምንድን ነው? ምክረ ሐሳቡ መውጫው መንገድን አድርገን ቢጠቀሙበት መልካም ነው። በወያኔ ጊዜ ሲታሰር ሲፈታ የኖረ ነገሮችን ቀድሞ እያየ ስለሚናገር ብቻ ነበር። ታስታውሳላችሁ። አረብ ሀገር የተጀመረው ህዝባዊ እንቅስቃሴ ኢትዮጵያ ውስጥም አይቀርም በማለት የጻፈው በወቅቱ አዋክበውት፣ ከሰውት፣ አሰሩት። ይሁን እንጂ ከ5 ዓመት በኋላ ያላት ነገር ተፈጸመች። እስክንድር ነጋም ምጡቅ አእምሮ ያለው ጀግና ሰው ነው። ሰርካለም ስለ እስክንድር ይህንን ብላለች። ትክክል ናት። ከ2 ዓመት በፊት አሜሪካን ሀገር በመጣበት ጊዜ ይህንን ነበር የተናገረው። ኢትዮጵያ ውስጥ genocide ሊፈጸም ይችላል ብሎ ተናግሮ ነበር። ይኸው በ2 ዓመቱ ዛሬ የምታዩት በየቦታው የሚፈጸመው genocide ተካሂዷል። ትክክለኛ ነው ያስቀመጠችው። ተወደዳችሁ ውድ ኢትዮጵያውያን፣ ወደ ሁለተኛው መረጃ ያልፋለሁ። የባልደራስ ለእውነተኛ ፓርቲ የመድረክ ውይይትን እንደሚከተለው አቀርበዋለሁ። ባልደራስ ለእውነተኛ ዲሞክራሲ የኢትዮጵያ የፍትህ ስርዓትና ፖለቲካ በሚል የመወያያ ርዕስ የውይይት መድረክ በማዘጋጀት በተሳካ ሁኔታ አዘጋጅቶ አቅርቧል። በመቀጠልም የተለያዩ የውይይት ዝግጅቶችን ለአባላቶቹ ለማቅረብ እየተንቀሳቀሰ የሚገኝ ሲሆን፣ መጪው ምርጫ እየተቃረበ ስለሆነ ስለ ባልደራስ አባላትና ደጋፊዎች የነቃ ተሳትፎ እንዲያደርጉና አዲስ አበባ ላይ ሁሉንም መቀመጫዎች ማለትም 23ቱንም በማሸነፍ የአዲስ አበባን ሕዝብ ፍላጎትና ጥቅም ለማስጠበቅ እንዲቻል ሁሉም የበኩሉን አስተዋጽኦ እንዲያበረክት ስለሚያስፈልግ በሚመጣው ፕሮግራም መሰረት በመሳተፍ አገራዊ ግዴታውን እንዲወጡ እንዲሁም ገቢና ጠቃሚ ሀሳቡን እንዲያካፍሉ ለምን ስለምንፈልጎ ራሱን ዝግጁ አድርገው ይጠብቁን በማለት ባልደራስ ለእውነተኛ ዲሞክራሲ ፓርቲ መልእክቱን አስተላልፏል። መረጃዬ በዓለ ጥምቀት የሀገርና የዓለም ሕያው ቅርስ በሚል መሪ ቃል የተዘጋጀው መንፈሳዊ ምስጋና መርሃ ግብር በጃን ሜዳ ተደረገ። አዲስ አበባ ኢትዮጵያ፣ ታህሳስ 25 ቀን 2013 ዓ.ም። ቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ ዮሴፍ፣ የአዲስ አበባና የጉራጌ ህብረ ስብከት ሊቃነ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ የሶማሌ ምስራቅ ሐረርጌ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ፣ የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት ስራ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር አካለ ወልድ ተሰማ፣ የጠቅላይ ቤተ ክህነት የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት መሪዎች እንዲሁም በርካታ አድባራትና ገዳማት የሰንበት ትምህርት ቤት መዘምራን፣ ወጣቶችና ህዝበ ክርስቲያን በተገኙበት ታሪካዊና ጥንታዊ የጥምቀት ማክበሪያ ቦታ የሆነውን ጃን ሜዳን በማጽዳትና ለበዓሉ ዝግጅት በማድረግ ከፍተኛ አስተዋጽኦ ያደረጉትና የደከሙትን የአዲስ አበባ ከተማ ወጣቶች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችን ለማመስገን በአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤት ተማሪዎች ማደራጃ ዋና ክፍል የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የጋራ አስተባባሪ በዓለ ጥምቀት የሀገርና የዓለም ሕያው ቅርስ በሚል መሪ ቃል የተዘጋጀው መንፈሳዊ ምስጋና መርሃ ግብር በጃን ሜዳ ከቀኑ 10 ሰዓት ተደርጓል። በመርሃ ግብሩ ላይ አጭር ሪፖርት የቀረበ የሰንበት ትምህርት ቤቱ አንድነት ተቀዳሚ ምክትል ሰብሳቢ ለአከ ኔራን መንክር ግርማ በዓለ ጥምቀት በዚህ ቦታ ለአንድ ክፍለ ዘመን ሲከበር ቆይቷል። ዛሬም የተሰበሰብነው ይህንን ታሪክ ለመዘከርና ስፍራውን ለማጽዳት አስተዋጽኦ ያደረጉ አካላትን ለማመስገን ነው ብለዋል። የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ ዮሴፍ ዛሬ በዚህ ቦታ የተገኘ ነው የሰላም ቃል የሚሰበክበትና ታቦቱ የሚከበርበት ይህንን ቅዱስ ስፍራ ወደ ነበረበት ቦታ ለመመለስ በሚደረገው ጥረት ሁሉ ከፍተኛ አስተዋጽኦ የተወጣችሁ ወገኖች ለመመረቅ ነው። ወደፊት በድምቀት ለምናከብረው የአደባባይ በዓል አክብሮታችሁ እንደማይለየን ተስፋ አደርጋለሁ በማለት ገልጸዋል። በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስፈጻሚ አቶ ጥረቱ በየነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራችን ታሪክ ውስጥ እጅግ ጉልህ የታሪክ ድርሻ ያላት ትልቅ ተቋም ናት። ባሳለፍነው አስቸጋሪ ወቅት ሁሉ ቤተ ክርስቲያኒቱ ከመንግስት አጠገብ በመሆን ላበረከተችው ከፍተኛ ትብብር እናመሰግናለን። ወደፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምታነሳቸው የትኛውም ጥያቄዎች የከተማ አስተዳደሩ አስቸኳይ እንደሚፈታ አረጋግጧል። በመጨረሻም የሀገረ ስብከቱ ሊቃነ ጳጳስ ብፁዕ አቡነ መልከ ጼዴቅ ፈታኝ በሆነው ጊዜ መንግስት ለትውልድ አፋጣኝ እርምጃ እኛም የሰው ሕይወትን ይገደናል ተባባሪዎች በመሆን ክፉ ወቅት በትብብር አልፈናልና፣ ሆኖም ግን ታሪካዊ ቦታዎችን የቀደመ መልኩ ተለውጦ ለመንፈሳዊ አገልግሎት ምቹ ባለመሆኑ የተነሳ ወደ ነበረበት ማንነት ለመመለስ ብዙ ውይይት አድርገናል። ለችግሩም አፋጣኝ መፍትሄ ስላገኘን እነሆ ዛሬ በደስታ ተሰብስበናል። በዚህ መልካም ተግባር የተሳተፋችሁ ሁሉ እንኳን ደስ አላችሁ፣ ምስጋናችን ይድረሳችሁ ብለዋል። አያይዘውም በዚህ ቅዱስ ስፍራ ቅዱሳን ፓትርያርኮችም ተገኝተው ሕዝበ ክርስቲያኑን የሚባርኩት ዓለም አቀፍ ዲፕሎማቶች፣ ጎብኚዎች የሚገኙበት ስለሆነ ልናሳምረውና መልካም ገጽታ ልናጎናጽፈው ይገባል። ይህንን ኃላፊነት ደግሞ እኛ እንወስዳለን። ስለሆነም የአዲስ አበባ ከተማ አስተዳደር በቅድስት ቤተ ክርስቲያናችን ስም ይዞታ ማረጋገጫ ካርታ ይሰጠን ሲሉ አባታዊ ጥሪያቸውን አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቃነ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ከብፁዕ አበው ሊቃነ ጳጳሳትና ክብር ምክትል ከንቲባ አዳነች አቤቤ ጋር ተገኝተው ታሪካዊ ቦታውን ባበረከቱበት ወቅት በቅድስት ቤተ ክርስቲያናችን ስም ይዞታ ማረጋገጫ ካርታ ሊሰጠን ይገባል የሚል ጥያቄ ማቅረባቸው የሚታወስ ነው። መምህር ሽፈራው እንዳሻው የሀገረ ስብከቱ ዘጋቢ፣ ፎቶ በመምህር ዋሲሁን ተሾመ። የተወደዳችሁን የተከበራችሁ ውድ ኢትዮጵያውያን የጃንሜዳን ጉዳይ እንደሰማችሁት ነው። በዝግጅት ላይ ነው ያለው። ወደ ሶስተኛውና ወደ መጨረሻው መልእክቴ አልፋለሁ። ተከታተሉ። ነጃሺ መስጊድ ጥቃትን በተመለከተ ከአብን ከአማራ ብሔራዊ ንቅናቄ የተሰጠ መግለጫ። የሀገራችንም ይሁን የዓለማችን የእምነት ስልጣኔ ግንባር ቀደም ምልክቶች ከሆኑት መካከል የኢትዮጵያዊው አልነጃሺ መስጂድ ግንባር ቀደም ተጠቃሽ ከሆኑት ውስጥ እንደሆነ ይታወቃል። አልነጃሺ መስጊድ የሙስሊም ኢትዮጵያዊ ወገኖቻችን አጠቃላይ የኢትዮጵያ ሕዝብና የመላው ዓለም የታሪክ አካል ነው። በኢስላም ታሪክ ውስጥ የመጀመሪያው ሂጅራ የተደረገበት እስከ መባል የደረሰ ጉልህ ቦታ ያለው ታሪካዊና የእምነት አካል ነው። ትህነግ በቀሰቀሰው ጦርነት ምክንያት ሀገራችን በሕይወት ንብረትና ቅርስ ረገድ ዘግናኝ ጥፋቶች እንዳስተናገደች ይታወቃል። ትህነግ ለታሪክና እምነት ዋጋ የማይሰጥ ድርጅት በመሆኑ ከትውልደቱ ጀምሮ የሚታወቅ ባህሪው ነው። የእምነት ተቋማትን ለማጥቃት የሚሆን በምሽግነት ለመጠቀም የማያመነታ ኃይል እንደሆነ እንገነዘባለን። ነገር ግን አልነጃሺ ላይ የተፈጸመው ጉዳት ከጥልቅ ፖለቲካ ግምት ያለፈ እንደሆነ አብን ይገነዘባል። ስለሆነም አልነጃሺ መስጊድ ላይ የተደረሰው ጥቃት ልዩ ትኩረት ተሰጥቶት በገለልተኛ መልኩ በጥልቀት መመርመር ያለበት እንደሆነ ድርጅታችን ያምናል። ህዝበ ሙስሊሙ እንዲሁም መላው የኢትዮጵያ ህዝብ በመስጊዱና መቃብር ቦታዎች ላይ የደረሰውን ጥቃት መጠኑንና የፈጸመውን አካል በግልጽ ማወቅ እንደሚያስፈልግ እንረዳለን።
የተዘረፉ ቅርሶች እንዳሉ እየተነገረ ያለውን ጉዳይም በአግባቡ መመርመርና ማጣራት ያስፈልጋል። በተገቢው ሁኔታ ከተጣራም በኋላ አስፈላጊው ሕጋዊ እርምጃ እንዲወሰድ እየጠየቅን፣ ጎን ለጎን አፋጣኝ የመልሶ ግንባታና ማስተካከያ እርምጃ እንዲወሰድ ለመንግስትና ለመላው የኢትዮጵያ ሕዝብ ማሳሰብ እንወዳለን። አልነጃሺ የመላው የሀገራችን ሕዝብ ቅርስ መሆኑ እየታወቀ የአንድ ወገን ጉዳይ ብቻ እንደሆነ በማድረግ የተለመደ ሆኖም ያልተገባ ፖለቲካዊ ትርፍ ለማግኘት ከማንም ወገን የሚደረግ እንቅስቃሴ ተገቢነት የሌለውና አፋጣኝ ሊቆምም የሚገባ ለማሳሰብ እንወዳለን። የአማራ ብሔራዊ ንቅናቄ አብን በአልነጃሽ መስጂድ ላይ በደረሰው ጥቃት እጅጉን ማዘኑን እየገለጸ፣ በተለይ ለሕዝበ ሙስሊም ወገኖቻችን አጋርነቱን ለማረጋገጥ ዝግጁ መሆኑን ለመግለጽ ይወዳል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ታህሳስ 24 ቀን 2013 ዓ.ም ሸዋ አዲስ አበባ በማለት ገልጿል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ለዛሬ ያዘጋጀሁላችሁ መረጃዎቼ እነዚህ ነበሩ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። በእኔ በኩል ጨርሻለሁ። Love you guys, bye።